በወልቂጤ ከተማ ማረሚያ ቤት የሚገኙ ታራሚዎች በተለያዩ ሙያዎች ሰልጥነው ቤተሰቦቻቸውን መርዳት እንደቻሉ ገለጹ። ታራሚዎቹ በሽመና፣ በእንጨት ስራና በስፌት ሙያ ሰልጥነው ያመረቱትን ለገበያ በማቅረብ ከራሳቸው አልፈው ቤተሰቦቻቸውን መጥቀም እንደቻሉ ተናግረዋል። ታራሚዎቹ የእስር ሕይወት አስከፊ በመሆኑ በተለይ ወጣቱ ወንጀልን እንዲጸየፍ መክረዋል። አቢ ፍቃዱ በጉዳዩ ላይ ዝርዝር አላት።
በወልቂጤ ከተማ ማረሚያ ቤት የሚገኙ የሕግ ታራሚዎች በተለያዩ ጊዜያት ወንጀሎችን ፈጽመው በእስር ቤት የሚገኙ ሲሆን፣ በማረሚያ ቤት ጊዜያቸው መንግስት ያመቻቸላቸውን የስልጠና እድል በመጠቀም በሽመና፣ በእንጨት ስራና በመሰል የሙያ አይነቶች መብቃታቸውን ይናገራሉ። ታራሚዎቹ እንደሚሉት ከሆነ በቆይታቸው በተማሩት የእደ ጥበብ ስራ ከራሳቸው አልፈው ልጆቻቸውን ማስተማራቸውን ነው የሚናገሩት።
መሶብ ስራና እስካሁን ስፌት ምናምንም እንሰራለን። ልብስ ስፌትና መሶብ ስፌት ማለት ነው። ያው በከፊሉ ቢሆንም ያው የተሻለ ሙያን ብናገኝ ለመስራት ዝግጁ ነን እኛ። ከፍርዳችንም አንጻር ያው ፍርዳችን ትንሽ ነው በአሁን time፣ ግን የተሻለ ሙያ የስራ ዘርፍ ቢፈጠርልን እኛ ለመስራት ዝግጁ ነን።
አቮካዶ ምናምን አለ፣ ሽንኩርት እናስመጣለን። አቮካዶም እንዲህ እየሰራን ጧት ጧት እንሸጣለን። አቮካዶ ሁሉ እንሸጣለን። 20 ብር 10 ብር እየመደብ በመደብ መደብ እንሸጥላቸዋለን።
ቢያንስ እዚህ ሙያ ላይ ገብቼ ከቆየሁኝ ከ5 ዓመትና ከ6 ዓመት በላይ እዚህ ስራ ላይ ተሳትፌያለሁ። ጥሩ ነው፣ ጊዜ ይገላል። የሳሙና አይቸግረንም። አንዳንድ ነገሮች የምንፈልጋቸውን ነገሮች ያሟላልናል። ከዛ ባለፈ ቁጠባ እንቆጥባለን፣ ራሳችንን እንድንችል ያደርገናል።
በማህበር ተደራጅተው የተለያዩ ስራዎችን በመስራት ገንዘብ መቆጠባቸውን የሚገልጹት ታራሚዎቹ ስራቸውን አሁን ካለው በተሻለ መልኩ ማቀላጠፍ እንዲችሉ ዘመናዊ የሆኑ የእደ ጥበብ መስሪያ ማሽኖች ችግር እንዳለባቸው በመግለጽ መንግስት ምላሽ እንዲሰጣቸው ጠይቀዋል።
ተደራጅተን ነው፣ በማህበር ነው። 10 ማህበር ነው እና ተደራጅተን ነው የምናመጣው። 10 ነን እዚህ ያለ ነው። ልክ ሲመጣ በኪሎ ኪሎ እንከፋፍለዋለን። 10 ቦታ ላይ እናደርገዋለን። አስራችን ሁሉ እንሰራለን እዚህ።
እንጨት ቤት የመሰለ አለ፣ ጣውላ ቤት የመሰለ አለ፣ ልብስ ስፌትም የመሰለ አለ። በብዛት ተቋሙ የስራ ፈጠራ ቢፈጥርልን የወደፊትም ቴክኒክና ሙያዎቹም ደግሞ የስራ ዘርፍ ቢያመቻችልን ብዬ ይህ ነገር ቢስተካከልልን ለወደፊት አሪፍ ነው። ለእኛም ሳይሆን ከባድ ያሉትን ፍርደኛዎች የስራ ዘርፍ ቢመቻችልን እላለሁ።
አሁን እኛ የያዝነው አሰራር ይሄ የቆየ ነው። ችግራችንን ምናልባት የሚመለከተው አካል ተረድቶን ወጣንም እዚሁም ቆየንም በዘመናዊ መልኩ ይሄንን ስራ ብንሰራው ለእኛ ውጤታማ ያደርገናል። ነገር ግን ይሄ አሁን ስታስቢው ይሄ የትም ሀገር የለም። ገጠር ላይ ብትገቢ አሁን ይሄንን እቃ አታገኘው። ለምን ተቀይሯል። ስለዚህ በዘመናዊ መልኩ አሉ የሚሰሩ፣ አዲስ አበባም እያየን ነው፣ በሚዲያም እንከታተላለን። ጥሩ ጥሩ ስራ እኛ አሁን እየሰራ ነው ማለት ትንሽ ያው ቢወርድም ስራችን እየሰራን ነው እንላለን። ነገር ግን እኛ እየሰራን እንዳልሆነ ደግሞ የምናያቸው ሁኔታዎች አሉ።
ይሁን እንጂ የእስር ቤት ሕይወት አስከፊ ነው በማለት የሚናገሩት እስረኞቹ አሁን ላይ ወጣቱ ራሱን ከወንጀል መጠበቅ እንዳለበት በዚህ መልኩ ይመክራሉ።
በጣም የሚከብድ ነገር ነው እና ልጄን ቤተሰቦች ለቤተሰብ ነው አሁን በወጣ እንትን የምለው ብዙ ነገር አስተምራለሁ ለህብረተሰቡ እስር በጣም አስቀያሚ እንደሆነ እና እኔ እድሜ ፍርደኛ ነኝ። እንግዲህ እግዚአብሔር በተወጣሁኝ ህብረተሰቡን አስተምራለሁ ብዬ እንትን አለ።
እኛ ሳናቀውም አድርገነውም ይሁን ባናደርገው ወንጀል ገብተናል። ከአሁን በኋላ ደግሞ ወንጀል ለመስራት ብዙ ሰዎች ወንጀል እንዳይሰሩ ቢቆጠቡ ብዬ እኔ በጣም የማረሚያ አስከፊነቱ አይቼዋለሁ። ሌላውም በእኛ ተምሮ እንዲቆጠብ ብዬ አደራ እላለሁ።
ታራሚዎች በአጠቃላይ ያው ስራ ላይ ነው የሚገኙት። ከማረምም አንጻር ይሄ ትልቁ ስራ ነው። ስለዚህ ውስጣችን ላይ ያለው ነገር ምንም ነገር የለም። ያው እኛ ሰላማዊ ነን፣ ታርመናል፣ ታንጸናል። መንግስት እድሉን ቢሰጠንና ቢፈታን ምናልባት የተበደለውን ማህበረሰብ እንክሳለን የሚል ሀሳብ አለኝ።